ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር እንቻለን። ቅድሚያ ወይም ትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንውላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባ ነው የሚሆነው። ዋሊያዎቹ እንግዲህ የፊፋ ሀገራት ደረጃ ይፋ ሆኗል። በዛም መሰረት እንግዲህ የፊፋ ወርሃዊ ደረጃ በዛሬው ዕለት በፊፋ ይፋ ሲደረግ ዋሊያዎቹ በነበሩበት 3 ደረጃን ዝቅ ማለታቸው ነው የተገለጸው። እንግዲህ የኢትዮጵያ ብሔራዊ ቡድን በወርሃ ጥቅምት የፊፋ ወርሃ ደረጃ የሶስት ደረጃዎችን ዝቅ በማለት ከነበረበት 134ኛ ደረጃ ወደ 137ኛ ደረጃ ዝቅ ማለታቸውም ነው የታየው ማለት ነው። እንግዲህ አሰልጣኝ ውበቱ አባተ የኢትዮጵያ ብሔራዊ ቡድንን ከፈጠሩ በኋላ በተለይ ከኳስ ጋር ያለው ኢትዮጵያ ብሔራዊ ቡድን ከኳስ ጋር ያለው ግንኙነት በጣም ጥሩ ነው የሚባል ነበረ የነበረው። ሆኖም ግን በጣም ተስፋ ሰጪ ነገር ነው እያስመለከቱ ነው የሚገኙ አሰልጣኝ ውበቱ አባተ። በተለይ ደግሞ ጋና ላይ ጋና ድረስ እንግዲህ away game ን የጋናን away game ብዙዎቻችሁ ባልጠበቁት መልኩ ባልተጠበቀ መልኩ ያን ያህል ኳስ possess በማድረግ የበላይነት ወስደው ነበረ ማለት ነው። እንግዲህ በተክለማርያም ሻንቆ ስህተት ነበር ግብና የኢትዮጵያ ብሔራዊ ቡድን ነጥብ መጣል የቻለው እንጂ ከዛ ነጥብ ቢያንስ አንድ ነጥብ ማግኘት ይገባው ነበር እንደ team ኡ perform እንዳደረገው ማለት ነው። የዛን ቀን እንግዲህ ከዛ አንጻር ስናየው ለአሰልጣኝ ውበቱ አባተ ረዘም ያለ ጊዜ ተሰጥቷቸው እንግዲህ የተሻለ ነገር እንደሚያሳዩ ከወዲሁ ፍንጭ የሰጠ ነው። እንግዲህ በብሔራዊ ቡድን እያሳዩት ያሉት ነገር ማለት ነው። እንግዲህ ከሀገራት ደረጃ አንጻርም የተሻለውን ነገርን ያስመለክቱናል ብለን ነው የምናስበው። በአንጻሩ እንግዲህ ለአፍሪካ ዋንጫ ማለፏንም ተከትሎ በአፍሪካ ዋንጫ ካላቸው ተሳትፎ አንጻርም በዚያም አማካኝነት ደረጃቸው ወይም የኢትዮጵያ ብሔራዊ ቡድን ደረጃ ከፍ ሊል የሚችልበት እድል ይፈጠራል ተብሎ ነው የሚታሰበው። ወደ ቀጣይ ዜና ሳልፍ እንግዲህ ዋሊያዎቹ የሚጫወቱበትን ስታዲየም አሳውቀዋል። የኢትዮጵያ ወንዶች ብሔራዊ ቡድን በቀጣይ ከጋና ላለባቸው ጨዋታ በደቡብ አፍሪካ ኦርላንዶ ስታዲየም እንዲካሄድ ኢትዮጵያ መምረጧንም ነው የተገለጸው። የባህር ዳር ስታዲየም በካፍ ከታገደ በኋላ ኢትዮጵያ ወንዶች ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታቸውን ከሀገር ውጪ ለማድረግ በመገደዱ የኢፌዴሪ እንግዲህ እግር ኳስ ፌዴሬሽን በአማራጭነት ኬንያ፣ ዚምባብዌንና ደቡብ አፍሪካን መርጧል። ሶስቱም ሀገራት ይህንን ጨዋታ ለማስተናገድ ፈቃደኝነታቸውን የገለጹ ሲሆን የዚምባብዌ ስታዲየም የዚምባብዌንና የኢትዮጵያን ጨዋታ ብቻ እንዲያስተናግድ በገደብ የተፈቀደለት እንጂ ሌላ ጨዋታ ማካሄድ እንደማይችልም ካፍ በማረጋገጡ ኬንያ ፈቃደኝነቷን የገለጸች ቢሆንም የኢትዮጵያ ብሔራዊ ቡድን ወደ ዚምባብዌ ለመጨረሻ የምድብ ማጣሪያ ጨዋታ ማቅናቱ ስለማይቀር በአንድ የአውሮፕላን ጉዞና መጠነኛ ወጪ ጨዋታውን በደቡብ አፍሪካ ለማድረግም ነው የወሰኑት። እንግዲህ በመሆኑም ጨዋታው በፊፋ በሚያስቀምጠው ቀን በደቡብ አፍሪካ ኦርላንዶ ስታዲየም ለማድረግም የኢትዮጵያ እግር ኳስ ፌዴሬሽን ከደቡብ አፍሪካ እግር ኳስ ፌዴሬሽን ጋርም እንደተስማማ ነው እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን በዘገባው ያሳየው ማለት ነው። እንግዲህ ሰፋ ባለ ዳሰሳ እመጣበታለሁ የባህር ዳር ስታዲየምንና እገዳውን በተመለከተ በምን አይነት ሁኔታዎች ናቸው እገዳ ሊደርስበት እየቻሉት ከሚሉት መረጃዎች ጋርም ይዤላችሁ መመጣ ነው የሚሆነው። እንግዲህ በሌላ ዜና እንግዲህ ከዛ ውጭ ያሉትን ነገር ስንመለከተው እንግዲህ የኢትዮጵያ ብሔራዊ ቡድን ከጋና ጋርም የምድብ አምስተኛ ጨዋታቸውን የሚያከናውኑ ነው የሚሆነው። እንግዲህ በዚህ ጨዋታ ላይ በምድብ አምስተኛ ጨዋታቸውን በሚያከናውኑበት ጊዜ ባህር ዳር ነበር home game ነበር የሚያከናውኑት። ሆኖም ግን የባህር ዳር ዓለም አቀፍ ስታዲየም መታገዱን ተከትሎ ቀጥታ ጨዋታቸውን እስከ October 20 ማለት ነው እስከ ትናንትናው ድረስ እንዲያሳውቁ እንግዲህ ካፍ አስተላልፈው ነበር፣ መልእክት አስተላልፈው ነበር ዩኤፋ። እንግዲህ በዛም መሰረት የደቡብ አፍሪካውን ኦርላንዶ ስታዲየምን የኢትዮጵያ እግር ኳስ ፌዴሬሽን ተመራጭ በማድረጉምና የደቡብ አፍሪካ እግር ኳስ ፌዴሬሽን ጋርም ፈቃደኝነት ማሳየቱን ተገልጿል። እንግዲህ በተደረገ ስምምነት አማካኝነት ወደ ኦርላንዶ ስታዲየም ጨዋታቸውን ያከናውናሉ ማለት home ብሔራዊ ቡድን የሚጠቀሙት ማለት ነው የደቡብ አፍሪካን ስታዲየም ማለት ነው። እንግዲህ መልካም ውጤትን ይዘው እንደሚመጡ ባለሙሉ ተስፋ ነኝ። ወደ ቀጣይ ዜና ስገባ እንግዲህ ትናንትና የተከናወነ የአውሮፓ ሻምፒዮንስ ሊግ ቀሪ ጨዋታዎች አሉ። በምድብ ኢ ባርሴሎና ዳይናሞ ኬቭን በካምፕ ኑ አስተናግዶ በተከላካያቸው 34 ዓመቱ ጄራርድ ፒኬ በ37ኛ ደቂቃ ግብም 1-0 በሆነ ውጤት ማሸነፍ ችሏል። ጄራርድ ፒኬ በተከላካይ ሆኖ በሻምፒዮንስ ሊግ ከፍተኛ ግብ ያስቆጠረ የካርሎስን ሪካርድ መጋራት ችሏል። 16 የሻምፒዮንስ ሊግ ግቦችን ተከላካይ ሆኖ በማስቆጠር ሪካርድ መጋራት ችሏል ማለት ነው። ስፔናዊ የባርሴሎና ተከላካይ ጄራርድ ፒኬ በዚህም እንግዲህ አማካኝነት ባርሴሎና በዚህ ዓመት የመጀመሪያውን ጎሉን እንዲሁም ደግሞ የመጀመሪያውንም 3 ነጥብ ማሳካት ችሏል ማለት ነው ባርሴሎናዎች። ቀጣይም እንግዲህ በዳይናሞ ኬቭ ሜዳ ከዳይናሞ ኬቭ ጋር ጨዋታቸው የሚያከናውኑት፣ በዛ ጨዋታ ላይ ነጥብ የሚይዙ ከሆነ እንግዲህ ባርሴሎናዎች ተስፋቸውን ያለመልማሉ ማለት ነው። ወደ ቀጣይ ዙር የማለፍ ተስፋቸውን እንግዲህ ፕሬዚዳንቶቹ እንግዲህ ቦርዶቹ የባርሴሎና ቦርዳቸው በጀታቸውን ያስቀመጡት ወይም ደግሞ በጀታቸውን እየሰሩት ግማሽ ፍጻሜ እንደርሳለን በሚለው ታስቦ ነው በጀታቸው የተሰራው። እንግዲህ እስከዛ ድረስ የማይደርሱ ከሆነ የበጀታቸውን ራሱ ትልቅ ጫና ይፈጥራል ማለት ነው ባርሴሎናዎች። በሌላ ጨዋታ ቤኔፊካ በባየር ሙኒክ እንግዲህ እስከ half ድረስ 0-0 ነበር ይህ ጨዋታ የነበረው። ከ half በኋላ ግን ባልተጠበቀ የጁሊያን ናግልስማን ታክቲክ half time management 4-0 በሆነ ውጤት ነው ሊሸነፉ የቻሉት ማለት ነው ባየር ሙኒኮች። ሳኔ፣ ኤቨርተን እና ሌዋንዶቭስኪ ግቦቹን ማስቆጠር ችሏል ማለት ነው። ኤቨርተን በራሱ ላይ ነው ግቡን ማስቆጠር የቻለው የነበረው ማለት ነው። እንግዲህ ሮበርት ሌዋንዶቭስኪም ታሪክ መስራቱን ቀጥሏል። በትላንትናው ዕለትም ግብ አስቆጥሯል። በእንግዲህ ጀርመን ተጫዋች ግብ ያስቆጠረው ሌሮይ ሳኔ በቅጣት ምት ነው፣ ከቆመ ኳስ ነው ግብ ማስቆጠር የቻለው። እንግዲህ በዚህ ይህ ተጫዋች ማለትም ሌሮይ ሳኔ ከማንቸስተር ሲቲ ወደ ባየር ሙኒክ ቤት ካመራ በኋላ አስደናቂ እንቅስቃሴ ነበር በሃንስ ፍሊክ ስርም፣ ከዛ በኋላም እንግዲህ በአዲሱ አቶ ጁሊያን ናግልስማንም ስር አሪፍ እንቅስቃሴን እያደረገ የሚገኘው። ሆኖም ግን በዚህ ዓመት ከሻምፒዮንስ ሊግ ከቅጣት ምት ብዙ ግብ በማስቆጠር ሶስት ግብ በማስቆጠር የሚገኘው ማለት ነው። ሊዮኔል ሜሲ እና ኔይማር ጁኒየር ናቸው በሁለት በሁለት የቅጣት ምት ጎል የሚከተሉት ማለት ነው። እንግዲህ በዚህም ባየር ሙኒክ ትናንትና 4-0 በሆነ ውጤት ማለት ነው። ሮበርት ሌዋንዶቭስኪ እንዲሁም ኤቨርተን በራሱ ላይ ሌሮይ ሳኔ ሁለት ግቦችን ማስቆጠር የቻለው ነበረው ማለት ነው። በትናንትና በሌላ ጨዋታ አስደናቂ በነበረው ኦልድ ትራፎርድ ማንቸስተር ዩናይትድ አታላንታን የጣሊያኑ ክለብ በጋበዘበት ጨዋታ በታሪክ ለመጀመሪያ ጊዜ ነበር እኚህ ሁለት ክለቦች መገናኘት ተቻለም። የጃን ፒዬሮ ጋስፔሪኒው አታላንታ 2-0 በ first half መምራት ጀምሮ ነበረ ወደ half የወጣው። ከ half በኋላ እንግዲህ አሰልጣኝ ኦሌ ጉናር ሶልሻየር ለተጫዋቾቻቸው ምን አስተላልፈው፣ ምን አይነትን ነገር ፈጥረው፣ ምን አይነት ነገርን ተነጋግረው ይሁን እስከሚያስብል ድረስ ማንቸስተር ዩናይትድ አራት ነብር ሆኖ ወጥቶ እንግዲህ second half ኡን ሶስት ጎሎችን አስቆጥሮ እንግዲህ ተለምዶ በማንቸስተር ዩናይትድ ቤት የተለመደውን comeback አስመልክቶን በአስደናቂ ጨዋታ 3-2 በሆነ ውጤት ማሸነፍ ችለዋል ማለት ነው። ጎሎችን ያስቆጠሩት ለማንቸስተር ዩናይትድ ማርከስ ራሽፎርድ በ56፣ ሃሪ ማጓየር በ75፣ ክርስቲያኖ ሮናልዶ በ81ኛው ደቂቃ ላይ ግብ ሲያስቆጥሩ የአታላንታን ሁለቱን ጎሎች ፓላሲች በ15፣ ዴምሬል በ29ኛው ከማዕዘን ምት የተሻገረ ኳስ በግንባሩ ማስቆጠር ችሏል። ሆኖም አታላንታዎች እንግዲህ first half ላይ ማንቸስተር ዩናይትድ የምድቡ መጨረሻ ነበረ table ኡ ሲታይ፣ 90ው ደቂቃ ከተጠናቀቀ በኋላ ግን ማንቸስተር ዩናይትድ የምድቡ የበላይ ሆኖ ጨርሷል ማለት ነው። እንግዲህ እዛው ጨዋታ ላይ ያንግ ቦይስ በቪያሪያል 4-1 ሲሸነፍ በምድብ G ጨዋታ ሊል ከሲቪያ ብቸኛው 0-0 የተጠናቀቀ ግብ ያልተቆጠረበት ጨዋታ ነው ማለት ነው። ሊል ከሲቪያ፣ ሳልዝበርግ ከወልፍስበርግ ባደረጉት ጨዋታ አዲዮም እንዲሁም አኮፈር ሁለት ግቦችን በማስቆጠር ሳልዝበርግ ወልፍስበርግን 3-1 በሆነ ውጤት አሸንፏል ማለት ነው። ኒሜንቻ በ15ኛው ደቂቃ የግን ግብ አቻ ማድረግ ችሎ የነበረ ቢሆንም ግን ከሽንፈት ሊታደጋቸው አልቻለም። በምድብ H ጨዋታ ቼልሲ ማልሞን ላይ አራት ግቦችን ማስቆጠር ችሏል። ክሪስቴንሰን በ volley ነው ጎሉ ማስቆጠር የቻለው። ጆርጂኒዮ ሁለት በፔናልቲ ጎሎችን ሲያስቆጥር ሃቨርትዝ ተጨማሪውን ጎል አስቆጥሮ 4-0 በሆነ ውጤት ተጠናቋል ማለት ነው። ሆኖም ግን አራት ጎሎችን አስቆጥረው ተከታታይ እንግዲህ ከጁቬንቱስ የሻምፒዮንስ ሊግ ሽንፈት በኋላም አገግመው 3 ነጥብ ማግኘት ችለዋል ማለት ነው። እንግዲህ በ clean sheet ም ነው መውጣት የቻሉት የነበረው ቼልሲዎች። ሆኖም ግን በጣም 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 አሳዛኝ ነገር ምናልባት ከዚህ በኋላ አሰልጣኝ ቶማስ ቱሄል ሊፈተኑባቸው የሚችሉ ዜናዎች ናቸው በትላንትናው ዕለት የተሰሙት። እንግዲህ በ first half ብቻ ሁለቱ አጥቂዎቻቸው እንግዲህ ሮሜሎ ሉካኩ ውዱ የፕሪሚየር ሊግ ውዱ ተጫዋች እና ቲሞ ወርነር መጎዳታቸው ምናልባት ትልቅ ትልቅ አሳሳቢ አሳሳቢ ነገር እንደሚሆንም ነው የሚጠበቀው። ጁቬንቱስ እንግዲህ ኩሉሴቭስኪ ብቸኛ ግብ 1-0 ዜኒት ፒተርስበርግን ማሸነፍ ችሏል ማለት ነው። በትላንትናው ጨዋታ ላይ ሮበርት ሌዋንዶቭስኪ ቀዳሚው ተጫዋች ሆኗል። ፖላንዲያው የባየር ሙኒክ የፊት መስመር አጥቂ ከምሽቱ የአውሮፓ ሻምፒዮንስ ሊግ ጨዋታ በኋላ አዲስ ታሪክም አስመዝግቧል። ሌዋንዶቭስኪ በአውሮፓ ሻምፒዮንስ ሊግ 19 ተከታታይ ጨዋታዎች ላይ በማሸነፍ ቀዳሚው ተጫዋች መሆኑም ነው የተገለጸው ማለት ነው። እንግዲህ ምናልባት ከክርስቲያን ሮናልዶ ነበረ ብዙ ጊዜ የአውሮፓ ሻምፒዮንስ ሊግ ሪከርዶች የምናውቀው። አሁን ደግሞ የመጀመሪያው ተጫዋች መሆን ችሏል ማለት ነው። አዲሱ በሻምፒዮንስ ሊግ ሪከርድ የግሉ ያደረገ ተጫዋች ሆኗል ማለት ነው ሮበርት ሌዋንዶቭስኪ እንግዲህ።
ሌቫንዶቭስኪ በጣም underrated የሆነ ተጫዋች ነው። እንግዲህ ምናልባት በነ ሜሲና ሮናልዶ ጥላ ስር ያለ ተጫዋች ነው ቢባል ማጋነን አይሆንም ማለት ነው። እንግዲህ ተጫዋች ነው፣ የትም ሄዶ መጫወት ብቃት ያለው ተጫዋች ነው። ሆኖም ግን እንደ ብቃቱ አይደለም treat እየተደረገ ያለው። ማኑኤል ኑዌር በቻምፒዮንስ ሊጉ፣ ማኑኤል ኑዌር ከባየር ሙኒክ ጋር በቻምፒዮንስ ሊጉን 100ኛ ጨዋታውንም ነው በትላንትናው ዕለት ያደረገው። ኑዌር በቻምፒዮንስ ሊጉ ምሽት ከባየር ሙኒክ ጋር የ100 ጨዋታ ሪከርድ ላይ የደረሰ ሲሆን በባየር ሙኒክ ታሪክ ሌላ አንድ ግብ ጠባቂ ብቻ ወደዚህ ሪከርድ ደርሷል። በቻምፒዮንስ ሊጉ ለባየር ሙኒክ 103 ጨዋታዎችን በማድረግ የቻለው የጀርመናዊው ግብ ጠባቂ ኦሊቨር ካህን ነበረ። ኑዌር ለባየር ሙኒክ ባለፉት 100 የሻምፒዮንስ ሊግ ጨዋታዎች 92 ግቦችን ብቻ ነው ያስተናገደው። 42 ጊዜ ደግሞ ግብ አልተቆጠረበትም። በተጨማሪም ከባየር ሙኒክ ጋርም ሁለት ጊዜ የሻምፒዮንስ ሊግን ዋንጫን ማሳካት ችሏል ማለት ነው። አንዱ የቅርብ ጊዜ ትውስታችን ሃንስ ፍሊክ የመሩት እንግዲህ ፒኤስጂን በማሸነፍ ያነሳው ሲሆን እንግዲህ በጣም አስደናቂ ጨዋታ ነበር። የዛኔ ሁላችንም የምናውቀው ነው የሚሆነው። ብዙ ወደዛ መግባት አያስፈልግም ማለት ነው። እንግዲህ ማኑኤል ኑዌር ከዚህ በኋላ የሚያደርጋቸው አራት ጨዋታዎችን የሚያደርግ ከሆነ የኦሊቨር ካንን ሪከርድ ይጋራል ማለት ነው። የሻምፒዮንስ ሊጉ የሳምንቱ ምርጥ ተጫዋች ይፋ ሆኗል። በዚህ ሳምንት የተካሄደው የአውሮፓ ሻምፒዮንስ ሊግ ጨዋታ ተከትሎ የአያክስ አምስተርዳሙ የኋላ መስመር ተጫዋች የሆነው ደቻዊው ዳኒ ብሊንድ የሳምንቱ ምርጥ ተጫዋች በመባልም ይፋ ተደርጓል ማለት ነው። እንግዲህ በትናንትናው ሰዓት በነበሩ ጨዋታዎች አንዳንድ መረጃዎችን ለመጠቆም ያህል ሃሪ ማጉዌር በእግር ኳስ ሕይወቱ የመጀመሪያ የአውሮፓ ሻምፒዮንስ ሊግ ግቡን ነው ትናንትና ከመረብ ማሳረፍ የቻለው። ማንቸስተር ዩናይትዶች በሁለት ጎል እየተመሩ በሻምፒዮንስ ሊጉ እረፍት ሲወጡ በክለቡ ታሪክ ለመጀመሪያ ጊዜ ነው። የለንደኑ ክለብ ቼልሲ በጉዳት የፊት መስመር አጥቂዎቻቸውን ሮሜሎ ሉካኩና ቲሞ ወርነርን ለመቀየርም ተገደዋል። ዩናይትዶች በሜዳቸው ባደረጉት 12 ተከታታይ ጨዋታዎች መረባቸውን ሳያስደፍሩ መውጣት ተስኗቸዋል። 85ኛ ጎሉን ያስቆጠረው የቪያሪያሉ የፊት መስመር አጥቂ ጄራርድ ሞሬኖ በክለቡ ታሪክም ከፍተኛ ግብ አግቢ መሆን ችሏል። ሮናልዶ በአውሮፓ ሻምፒዮንስ ሊግ የውድድር ዓመት ሶስተኛ ግቡ መሆኑ ተመዝግቦለታል ማለት ነው። በዚህ ዓመት አንድሬ ክሪስቴንሰን ከ137 ጨዋታ በኋላ ለቼልሲ የመጀመሪያ ግቡን አስቆጥሯል። ሮናልዶ ዩናይትድ ሶስተኛ ጨዋታውንም ነው ትናንትና ምሽት ማድረግ የቻለው ማለት ነው። እንግዲህ በትናንትናው ዕለት የማንቸስተር ዩናይትድ ጨዋታን እንግዲህ ብዙዎቻችን ካያችሁት ሁለት ጨዋታ ነው የሚመስለው፣ ከ half በፊትና ከ half በኋላ በጣም አስደናቂ ጨዋታ ነበር። በተለይ ከ half በፊት አታላንታዎች በሚገርም ብቃት እንግዲህ የጋስፔሪኒ ታክቲክ የተሰራበት ጨዋታ ነበር የተመለከትነው። መሀል አማካኙ ላይ ቁጥሩን በማብዛት ነበረ ማንቸስተር ዩናይትዶችን ለሁለት መሀል ላይ እንግዲህ በ defensive የገባውን ማንቸስተር ዩናይትድን እንግዲህ ማክቶሚናይና ፍሬድን ለአራት ነበር ሲያገኟቸው የነበረው። ከዛም እንግዲህ በዛም አማካኝነት ኳስን እንደለባቸው ነበር possess ማድረግ የቻሉት የነበረው። ሆኖም ግን ከ half time በኋላ ግን አሰልጣኝ ኦሌ ጉናር ሶልሼር ምን እንደተፈጠረ ማንም በማያውቀው መንገድ እንግዲህ አትላንታን ኳስ እስኪጠፋባቸው ድረስ ነው አስጨንቀዋቸው ያሸነፏቸው ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ የዓለም የክለቦች የዓለም ዋንጫ፣ የዘንድሮ የዓለም ውድድር ዓመት የክለቦች የዓለም ዋንጫ ዩናይትድ አረብ ኤምሬትስ እንድታዘጋጅ መመረጧን ተገልጿል። የአውሮፓ ሻምፒዮንስ ሊግ አሸናፊዎቹ ቼልሲ የሚሳተፉበት የክለቦች የዓለም ዋንጫ አስቀድሞ ጃፓን እንደምታዘጋጅ ቢጠበቅም በኮቪድ ምክንያት ወደ ሌላ ሀገር ሊዞር ችሏል። ዩናይትድ አረብ ኤምሬት ይህን ተጠባቂ ውድድር ከዚህ ቀደም አራት ጊዜ ማስተናገድም ችላለች ማለት ነው። በኮቪድ አማካኝነት ነው ከጃፓን ወደ ዩናይትድ አረብ ኤምሬት። ባርሴሎና ኮከቡን ውል አራዝመዋል። የካታሎኑ ክለብ ባርሴሎና የተስፈኛ ኮከቡን የፊት መስመር ተጫዋች አንሱ ፋቲን ኮንትራት ማራዘማቸው ይፋ ሆኗል። አንሱ ፋቲ በባርሴሎና እስከ 2027 የሚያቆየውን አዲስ ኮንትራት ሲፈራረም በኮንትራቱ ላይም እንደ ፔድሪ ጎንዛሌዝ ሁሉ 1 ቢሊዮን የውል ማፍረሻም ነው ያሰፈረው ማለት ነው መሆኑም ነው የተገለጸው ማለት ነው። እንግዲህ በባርሴሎናዎች ሁለቱ ታዳጊዎች ኮንትራታቸውን ማፍረሻ 1 ቢሊዮን ተቀምጧል። እንግዲህ በዚህ አማካኝነት ማንም ክለብ ይደፍረዋል ተብሎም አይታሰብም። ይህንን 1 ቢሊዮን ማለት ነው። ማንም እንግዲህ በዚህ 1 ቢሊዮን ከፍሎ ተጫዋቾቹን ወይም ደግሞ እነዚህን ሁለት ኮከቦች ውል አፍርሶ ከባርሴሎና ይወስድባቸዋል ተብሎ አይታሰብም። ያ ማለት እስከ 2026 እና 27 ድረስ እነዚህን ሁለት ኮከቦች በደንብ ይጠቀሙባቸዋል ማለት ነው። ባርሴሎናዎች እንግዲህ በተለይ ሊዮኔል ሜሲ ከለቀቀ በኋላ በጣም ወደፊት የእሱን መንበር ይረከባል ተብሎ የሰበበት የነበረው ይህ አሁን እስከነ ቁጥሩ ጭምር የወሰደው ኮከቡ ስፔናዊው አንሱ ፋቲ እንግዲህ በጣም በባርሴሎና ቤት ተጽዕኖ ፈጣሪ እየሆነ ነው እየተመለከት ነው። በባለፈውም እንግዲህ በሊጉ ጨዋታ ከቫሌንሺያ ጋር በሚያደርጉትም ጨዋታ ላይ ቡድኑን አቻ ያደረገችም ግብ በሚገርም ብቃት ነበር ማስቆጠር የቻለው። እንግዲህ በጣም ካታላናውያኖች በጣም እንግዲህ ከሊዮኔል ሜሲ በኋላ ተስፋ የጣሉበት ተጫዋቻቸው ሆኗል ማለት ነው። የቼልሲ አጥቂዎች ጉዳት።
የለንደኑ ክለብ ቼልሲ ሁለት የፊት መስመር አጥቂዎቹ ሮሜሎ ሉካኩና ወርነር በትናንትናው ምሽት ጨዋታ ተቀይረው ለመውጣት ተገድዋል። ቶማስ ቱሄል ስለ አጥቂዎቻቸው ከጨዋታ መጠናቀቅ በኋላ አስተያየት ሲሰጡ ጥቂት ቀናት ከሜዳ ይርቃሉ ሲሉም ነው የተደመጡት። በዚህም እንግዲህ በጣም ከባድ በሆነው የእንግሊዝ ፕሪሚየር ሊግና ፉክክር ላይ በሚገኘው በዚህ ሰዓት ላይ እንግዲህ እነዚህ ሁለት አጥቂዎቻቸው መጉዳታቸው ምናልባት የቼልሲን አሁን ያለበትን ብቃት ትንሽ ሊያንገዳግደው የሚችል ነገር ሊፈጠር ይችላል ተብሎ የሚታሰበው። በእርግጥ ሮሜሎ ሉካኩ ባለፉት 7 ጨዋታዎች ምንም ግብም ከመረብ አለማሳረፉ አንጻር ትንሽ ይሄ ነገር ለሌሎች ተጫዋቾች እድል ይሰጣል የመስጠትም ነገር ይኖራል ተብሎ ነው የሚታሰበው ማለት ነው። የሮሜሎ ሉካኩ መጉዳት፣ በአንጻሩ የቲሞ ወርነር መጉዳት ደግሞ እንግዲህ ታሚ አብርሃምን ወደ ሌላኛው ክለብ ሮማ፣ ጣሊያኑ ክለብ ሮማ መላካቸው ወይም ደግሞ ለሮማ መሸጣቸው የምናውቀው ነው የሚሆነው። ስለዚህ በዚህ ሰዓት ላይ የላቸው ማለት ነው። በ false nine ሊገቡ የሚችሉበት እድል ይፈጠራል ማለት ነው። በቀጣይ በሳምንቱ መጨረሻ የሚያደርጉትን የእንግሊዝ ፕሪሚየር ሊግ ጨዋታ። ሞሐመድ ሳላህ ግብፃዊ ኮከብ የሊቨርፑል የፊት መስመር ተጫዋች በሊቨርፑል ያለው ቀጣይነት ተጠባቂ ሆኗል። ሙሐመድ ሳላ በመርሲሳይዱ የሚያቆየውን አዲስ ኮንትራት ያልተፈራረመው ሲሆን በክለቡ በአሁኑ ሰዓት ቅድሚያ የሚሰጠው ጉዳይም መሆኑም ተዘግቧል። ከ300 ሺህ እስከ 380 ሺህ በሳምንት ሊከፈለው የሚፈልገው የግብፃዊው መሐመድ ሳላ እስካሁን ግን ከስምምነት ላይ ሊደርሱ አልተቻለም። በጣም በብዙሃኑ ዘንድ ተጠባቂ ነው የሚሆነው የዚህ ተጫዋች ኮንትራት ማራዘሚያ፣ የ29 ዓመቱ ግብፃዊ ተጫዋች ማለት ነው። በተለይ በዚህ ዓመት በአስደናቂ ብቃት ላይ የሚገኘው ይህ ኮከብ ተጫዋቻቸው ኮንትራት ማራዘም ግድ ሆኖባቸዋል ማለት ነው ሊቨርፑላዊያኖች። ካልሆነ ግን በውድ ዋጋ በዚህ ከኮንትራቱ አንድ ዓመት በፊት ሊሸጡት ይገደዳሉ ማለት ነው። በመጨረሻም ጁሊያን ናግልስማን የባየር ሙኒኩ ወጣቱ አሰልጣኝ በኮቪድ ተጠቅተዋል። የቡንደስሊጋው ኃያል ክለብ ባየር ሙኒክ ወጣቱ አሰልጣኝ ጁሊያን ናግልስማን በኮቪድ መያዙም ይፋ ተደርጓል። የ34 ዓመቱ አሰልጣኝ ጁሊያን ናግልስማን በትናንትናው ዕለት በህመም ምክንያት በአውሮፓ ሻምፒዮንስ ሊግ ቡድኑን እንዳልመራም የታወቀ ነው የሚሆነው ሁላችንም ማለት ነው። እንግዲህ ይህ አሰልጣኝ ስለዚህ አሰልጣኝ ምንም የሚነገር ነገር የለም። ሁላችንም የምናውቀው ሀቅ ነው ማለት ነው። እንግዲህ በቅርቡ ወደ ሜዳ ይመለሳል ተብሎ ነው የሚታሰበው። ለዛሬ አዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe፣ share ስለምታደርጉ